ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የአረንጓዴ ሻይ ጠቀሜታን ነው የምነግራችሁ። በነገራችን ላይ አረንጓዴ ሻይ ለሰውነት በጣም በርካታ ጠቀሜታን ይሰጣል። ነገር ግን ብዙ ሰው የአረንጓዴ ሻይን ጠቀሜታ ብዙም ባለመረዳት የተነሳ ሲጠቀመው አላስተውልም። አሁን normal ሻይ ቡና እንደምትጠቀሙ አረንጓዴ ሻይን ብዙዎቻችሁ አትጠቀሙትም። ነገር ግን ከቡና ከዚህ ከ normal ኡ ከቀዩ ሻይ በተሻለ አረንጓዴ ሻይ በጣም በርካታ ጥቅሞች አሉት። ስለዚህ ዛሬ ጥቅሙ ምንድን ነው? መቼና እንዴት ብንጠቀመው ትክክለኛ የአረንጓዴ ሻይ ጠቀሜታን ማግኘት እንችላለን የሚለውን በዚህ ቪዲዮ እናያለን ማለት ነው። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ ይሄ ቁጥር 2 ቻናሌ ነው። Subscribe አድርጋችሁ የደውል ምልክቷንም ተጭናችሁ ቤተሰብ ሁኑ። ይህን መረጃም like፣ share እያደረጋችሁ ደግሞ ሌሎችም ጋር እንዲደርስና እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። እንግዲህ የአረንጓዴ ሻይ ጠቀሜታ አንደኛውና ዋነኛው ጥቅሙ ለአይምሮ ጤንነት፣ በተለይ በተለይ እንግዲህ በጣም በርካታ antioxidant በዚህ በአረንጓዴ ሻይ ውስጥ እናገኛለን። ይሄ አንደኛ ነገር አልዛይመር ወይንም ይሄ የመርሳት ህመም የምንለውን ለመከላከል ይረዳናል። በተለይ ከእድሜ መጨመር ጋር፣ ከተለያዩ ከ stress ጋር ተያይዘው የሚመጡ አልዛይመርን ይከላከላል። የአእምሮ ጤንነትን ይጠብቃል። አእምሯችሁ፣ muscle ኦቻችሁ ጤናማ እንዲሆኑ ያደርጋል። ይሄ የማሰብ፣ የማገናዘብ፣ የፈጠራ ብቃታችሁ፣ አቅማችሁ እንዲጨምር አረንጓዴ ሻይ እጅግ በጣም ትልቅ ጠቀሜታ አለው። ስለዚህ መጀመሪያ ከዚህ ከአእምሮ ጤና ጋር ተያይዞ አረንጓዴ ሻይ ጠቃሚ እንደሆነ ማወቅ ያስፈልጋል። ሌላው ደግሞ ስብን ለማቅለጥ ከሰውነት ላይ ይረዳናል። ይሄ በተለይ ክብደት መቀነስ የምትፈልጉ፣ ቦርጭ ማጥፋት፣ ውፍረታችሁን መቀነስ፣ ይሄ body mass index ኣችሁን ማስተካከል ለምትፈልጉ ሰዎች አረንጓዴ ሻይ በጣም ተስማሚ እንደሆነ ማወቅ መቻል አለባችሁ። በተለይ በተለይ ደግሞ ከዚህ ከቦርጭ ጋር ተያይዞ ስናወራ አሁን የአካል ብቃት እንቅስቃሴ እየሰራችሁ አመጋገባችሁን አስተካክላችሁ በተጨማሪ ደግሞ አረንጓዴ ሻይ ብትጠቀሙ በአጭር ጊዜ ሆድ አካባቢ የተከማቸ fat ወይንም ይሄ የስብ የቅባት መጠናችሁ እየቀነሰ እንዲሄድ ያደርጋል። ከደም ቧንቧ ላይ ስብን የማጽዳት አቅሙ እጅግ በጣም ከፍተኛ ነው። ስለዚህ ከዚህ ከቦርጭ ከውፍረትም ጋር ተያይዞ አረንጓዴ ሻይ እንደሚረዳ መታወቅ አለበት። ሌላው ከተለያዩ ካንሰሮች ጋር ተያይዞ አረንጓዴ ሻይ ትልቅ ጥቅም አለው። በተለይ እንግዲህ ካንሰር የመከላከል ስራን ይሰራል። በተለይ በተለይ አሁን ላይ በሴቶች ላይ እየተስፋፋ የመጣው የጡት ካንሰርን የመከላከል አቅሙ በጣም ከፍተኛ ነው። እሱ ብቻ ሳይሆን የሳምባ ካንሰርንም ይከላከላል። እንግዲህ ሳምባችሁ በተለያየ ነገር እንዳይጠቃ የመከላከል ስራን ይሰራል። ከዚህ ከጡት ካንሰር፣ ከሳምባ ካንሰር ጋር ተያይዞ አረንጓዴ ሻይ ትልቅ ጠቀሜታ አለው። በአጠቃላይ ሰውነታችሁ ለካንሰር ተጋላጭ እንዳይሆን፣ ካንሰር ሴሎች ሰውነት ላይ እንዳይነቃቁ የማድረግ ስራን ይሰራል። ይሄም ከአረንጓዴ ሻይ የምናገኘው ጥቅም ነው። ሌላው አረንጓዴ ሻይ የዚህ የጸረ ብግነት ባህሪ ያለው፣ ይሄ በተለይ በተለይ የመገጣጠሚያ ህመሞችን ይከላከላል። አሁን ቅድም ያየነው ካንሰርን ይከላከላል ያልነው አንደኛው በዚሁ ባህሪው ነው። የጸረ ብግነት ባህሪ ስላለው እንደዚህ አይነት ነገሮችን ይከላከላል። ካንሰርን ብቻ ሳይሆን የመገጣጠሚያ ህመም ካለባችሁ ለማስታገስ ይረዳል፣ ለመከላከልም ይረዳል። አሁን አስቀድሞ መገጣጠሚያዎቻችሁ ጤናማ እንዲሆኑ ያደርጋል። አሁን የመገጣጠሚያ ችግር ካለ ይሄ ደረጃ ስትወርዱ ስትወጡ ስትወርዱ ጉልበት አካባቢ ድካም ስሜት፣ ህመም ስሜት የሚሰማችሁ፣ መገጣጠሚያዎቻችሁ ስትቀመጡ ስትነሱ ይሄን ያህል ብዙ እንቅስቃሴን ስታደርጉ ምቾት የማይሰማችሁ ከሆነ አረንጓዴ ሻይ በደንብ መጠቀም አለባችሁ። ለመገጣጠሚያ ጤንነት በጣም አስፈላጊ ነው ማለት ነው። ሌላኛው ከዚህ ከቆዳ ጋር ተያይዞ አረንጓዴ ሻይ በነገራችን ላይ ለቆዳ በጣም ተስማሚ ነው። አንደኛውና ዋነኛው የእርጅና ምልክትን ለማዘግየት ነው። አሁን አረንጓዴ ሻይ ከወጣትነት እድሜ ጀምሮ የመጠጣት ልምድ ያላቸው ሰዎች በኋላ እድሜያቸው እየጨመረ ሲሄድ የእርጅና ምልክቱም አብሮ እየዘገየ እንዲሄድ ያደርጋል። አሁን አንዳንድ ሰዎች ገና በወጣትነት እድሜያቸው ፊታቸው፣ ቆዳቸው የሚሸበሸብ ይሄ የእርጅና ምልክቶች ቶሎ የሚጀምራቸው አሉ። ይሄ በተለይ ከ stress ተያይዞ፣ ከኑሮ፣ ከተለያዩ ከጭንቀት ከተለያየ ነገር ጋር ተያይዞ በወጣትነት እድሜ ቶሎ ፊታቸው ግርጅፍ እንዲል የትልቅ ሰው ፊት እንዲሆን የሚያደርጋቸው አሉ። አንዳንዶች ደግሞ ከአኗኗር ከአመጋገብ ጋር ተያይዞ እድሜያቸው ጨምሮ ራሱ ልጅ የሚመስሉ የወጣትነት ውበታቸውን መልካቸውን ይዘው የሚቆዩ አሉ። ታዲያ እንደዚህ ለማድረግ አንደኛው መፍትሄ አረንጓዴ ሻይ የመጠቀም ልምድ መኖር ነው። አረንጓዴ ሻይ የፊት መስሎቻችን በአጠቃላይ ቆዳችን ጥንካሬውን፣ ልስላሴውን፣ ውበቱን፣ የተፈጥሮ መልኩን ይዞ እንዲቆይ የማድረግ ስራን ይሰራል። ለዚህም መጠቀም ትችላላችሁ። ሌላው የአረንጓዴ ሻይ ትልቅ ጠቀሜታ ለልብ ጤንነት፣ ይሄ በተለይ ለልብ በሽታ አጋላጭ የሆኑ ነገሮችን በመከላከልና በማስወገድ ነው ለልባችሁ ጤንነት የሚሰጠው። ለምሳሌ ልባችንን ለህመም የሚዳርጉት አንደኛው ኮሌስትሮል ነው። እንግዲህ ይሄ መጥፎ የኮሌስትሮል አይነት bad cholesterol የምንለው በሰውነታችሁ ላይ በሚኖር ጊዜ በተለይ የደም ቧንቧ ላይ ኮሌስትሮል እየተለጠፈ በሚሄድበት ጊዜ የደም ቧንቧ ይጠባል። በዚህ ሰዓት ላይ የደም ግፊት በከፍተኛ ሁኔታ ይጨምራል፣ ስትሮክ ይመጣል። እነዚህ ነገሮች ሄደው ሄደው ልባችሁ ላይ ነው ትልቅ ጫና የሚያሳድሩት። ታዲያ እንደነዚህ አይነት ለልብ ህመም አጋላጭ የሆኑ የደም ግፊትን፣ ስትሮክን፣ ኮሌስትሮልን እነዚህን በመከላከልና በማረጋጋት በኋላ ልባችሁ ስራውን በጤናማ መንገድ እንዲሰራ፣ ደም የማሰራጨት ስራው ጤናማ እንዲሆን፣ የልባችሁ muscle ኦች vessel ኦች ጤናማ እንዲሆኑ ያደርጋል። ስለዚህ ከልብ ጋርና እነዚህ ቅድም ከጠቀስኳቸውም ከግፊት፣ ከስትሮክ፣ ከኮሌስትሮል ጋር ተያይዞ የአረንጓዴ ሻይ ትልቅ ጥቅም እንዳለው ማወቅ አለባችሁ። ሌላው አረንጓዴ ሻይ ለአፋችን ጤንነት በተለይ በተለይ መጥፎ የአፍ ጠረንን ያስወግዳል። ይሄ በአፋችን ውስጥ ያሉ መጥፎ ጠረን እንዲፈጠር ያደረጉ ባክቴሪያዎችን በመግደል፣ በማስወገድ፣ በመቀነስ ለአፋችን መልካም መዓዛ ይሰጣል። በአጠቃላይ በአፍ ውስጥ ጤንነት ላይ ተያይዞ ትልቅ አስተዋጽኦ አለው። የድድ መድማት፣ መላላጥ፣ የጥርስ ጥንካሬ እንደዚህ አይነት ነገሮችን ለመከላከል ለማስተካከል ይረዳል። ድዳችሁ የሚላላጥ ከሆነ ይደማል። ይሃ ባክቴሪያ በቀላሉ እንዲራባ ያደርጋል። መጥፎ ጠረንና ተያይዞም የጥርስ ህመምን ያመጣል። ስለዚህ ለአፋችን ጤንነትና መልካም መዓዛ አረንጓዴ ሻይ አንደኛው ተስማሚ እንደሆነ ማወቅ አለባችሁ። ሌላው የደም ውስጥ ስኳር ጭማሪንም እንደዚሁ ይከላከላል። በተለይ በተለይ እንግዲህ ኢንሱሊን በደንብ ሰውነታቸው ላይ እንዲመረት በማድረግ ነው ይሄን ስራ የሚሰራው። አንዳንዴ አንዳንድ ምግቦች ስትመገቡ ድንገተኛ የስኳር ጭማሪ በሰውነታችሁ ስር እንዲፈጠር በማድረግ በተለይ ለ type 2 የስኳር ህመም እንድትጋለጡ ያደርጋል። ታዲያ እንደዚህ አይነት ችግር እንዳይፈጠር ሰውነት ላይ የተረጋጋ የስኳር መጠን እንዲኖር በማድረግ፣ የኢንሱሊን ምርትን በማሻሻል፣ የግሉኮስ መጠናችሁን በማስተካከል ከዚህ ከስኳር ጋር ባለው ነገር እጅግ በጣም ትልቅ እገዛን ያደርግላችኋል። በአጠቃላይ እስካሁን ያየናቸው አረንጓዴ ሻይ በመጠቀም የምታገኙት ጠቀሜታ ነው ማለት ነው። አረንጓዴ ሻይን ልክ እንደ normal ኡ ሻይ በፈለጋችሁ ሰዓት መውሰድ ትችላላችሁ። ጠዋት ከቁርስ በኋላ መጠቀም ትችላላችሁ። ማታም እንደዚሁ ከራት በኋላ መውሰድ ትችላላችሁ። ቀንም ላይ መጠቀም ትችላላችሁ። አረንጓዴ ሻይን በባዶ እንደዚሁ በነገርኳችሁ መንገድ በመጠቀም እነዚህን ትልልቅ የሰውነት ጠቀሜታዎችን ማግኘት ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።